የያዝከውን ካላወቅከው ያልያዝከውን አታገኝም። እንዴት ሰንብተሃል ወዳጄ? ሰላም፣ ጤና፣ ፍቅር፣ ሀብት የሆኑ ዘንድ የማቀርብልህ የዘወትር ምኞቶቼ ዛሬም አንዳቸውም ሳይጓደሉ ይቀጥላሉ። ምክንያቱም ምንም አልከው ማንም እነዚህ ሦስቱን ካልያዘ በአየር ላይ ቢንሳፈፍ፣ ወርቅ ላይ ቢነጠፍ፣ ጮማ ቢያወራርድ፣ Blue Label ቢያወርድ፣ በገበርዲን ቢኮፈስ፣ በካዲላክ ቢፈስ አንዳቸውም መተኪያ አይሆኑለትምና የሕይወት ዋና ቅመሞች ሰላም፣ ጤና፣ ፍቅር ናቸው እያልኩ ነው። ገብቶሃል አደለ? ማንም ሰው ቢሆን ጠዋት ማልዶ ተነስቶ በእግሩ ይሁን በመኪና፣ በባቡር ይሁን በአውሮፕላን ሲባክንና ሲንከላወስ የሚውለው ሌላ አንዳች ነገር ፍለጋ ከመሰለ ተሳስተሃል። ወይም ራሱ ተንከላዋሹ የመንከላወሱና መኳተኑ ዋና ጉዳይ ሰላም፣ ጤና፣ ፍቅር ፍለጋ መሆኑን ካላወቀ ከስሯል። መክሰር ብቻ ሳይሆን ሲንከላወስ ውሎ የሚያገኘው ነዋይ የሚሆን ሀብት የአእምሮና የሀገር ሰላሙ፣ የቤተሰብና ማኅበረሰባዊ ፍቅሩ፣ አካላዊና ስነ አእምሮአዊ ጤናው ላይ ጠብ የሚል ካልሆነ ልፋቱ የትም የማያደርሰው ከንቱ ኪሳራ መሆኑን ይወቀው። ገና አንደበቴን ሳላሟሽ በሰላምታ ሰበብ ይህን ሁሉ የሚያዘበዝበኝ ምን መሰለ? ትናንት ማታ ከማማ ድባቤ ጋር ያወራነው ነገር። ምን አወራችሁ ብትለኝ በአጭሩ በገደም ዳሜ ስለ ሰውና ዋጋው ብዬ ልገላገልህ እችል ነበር። ነገር ግን ወደዚያ ለመድረስ ከማማ ድባቤ ጋር በብዙ ጉዳዮች ውስጥ በማለፋችን ለእኔ የገባኝ ይገባህ፣ እኔ የተረዳሁትን ትረዳ ዘንድ ወደ ሙሉ ሐሳቡ ብወስድህ ምን ይልሃል? ምንም ካልክ በሐሳብ ጎዳናው ላይ ጆሮህን ከፍተህ ተከተለኝ። ያው እንግዲህ እማማ ድባቤ እንዳልተመለሱ ታውቃለህ አደል? ስለዚህ የእኛ ሲመሽ እነሱ ጋር እኩለ ቀን አካባቢ ስለሚሆን ትላንት የደወሉልኝ በእኛ ምሽት 2 ሰዓት አካባቢ ነበር። እናም እንደተለመደው የዋትሳፕ ጥሪያቸውን ሰምቼ ፈጥኜ ስመልስ ባልተለመደ ሁኔታ ሰውነታቸውን ተገላልጠው ያችን ፌዘኛ ሳቃቸውን እያስቀደሙ
Hello ወሬ ቀለቡ፣ how are you today?
ሲሉኝ ደስ ይበላቸው ብዬ I'm fine እማማ ድባቤ አልኳቸው። ባለባበሳቸው ሁኔታ የማልደብቀው ቅሬታ እየተሰማኝ።
ምን ነው ታዲያ ሙላው እንጂ ለምን አንጠለጠልከው ወሬ ቀለቡ?
ሲሉኝ ምኑን እማማ ድባቤ አልኳቸው በግዴለሽ ስሜት።
አሃ፣ ምስጋናውና ወይስ በእንግሊዝኛ እግዚአብሔር የለም አሉ?
አልገባኝም እማማ ድባቤ።
ደንባራ፣ እንኳን ቋንቋ ቀይሬብህ አንተ በቋንቋህም ያው ነህ። መች ጠፍተኸኝ ናፈቁ ብትሆን ይሄኔ በደንባራ በቅሎ ቃጭል ተጨምሮ ባለች።
እና የሚሉት ሳይገባኝስ?
How are you today ይስልህ አንጠልጥለህ I am fine ከማለት thanks God I am fine ብትል እግዚአብሔርህን ጠራኸው፣ ላስነጋልህ ለዋለልህ አመሰገንከው ማለት አይደለም?
ነገሩ እንደሱ ነው እንዴ? ይሁንልዎት። እንግሊዝኛ ግን እንዴት ነው እማማ ድባቤ? አልተቻሉማ?
ኧረ አልተቻልኩም። እንዴት ነኝ?
ኧረ ጨምረዋል።
እናትህ እንዲህ ነኛ። ደሞ ለእንግሊዘኛ እፈጨዋለሁ። ምን ገዶኝ ብለህ።
በእውነት?
እናሳ የጭንቅ ቀን የማይሆን ያለ አይምሰልህ። ያሸለበው የተፈሪ መኮንን እንግሊዘኛ አፈሩን አራግፎ እየመጣ ያንገታግተኛል። ደግሞ ህልምና እንግሊዝኛ እንደ ፈቺው ነው ሲባል አልሰማህም? ከደፈርከው no problem, my friend. You hear me? ሰምተሃል?
እና እየሰባበሩም ቢሆን ማለት ነው አይደል?
እና እኔ ቢንኮታኮት ምን ተዳይ ቆጥሮ የሰጠኝ ቆጥሮ ያስረከበኝ የለ፣ እንዳገኘሁ እንደ መሰለኝ እፈጨዋለሁ። ድባቤ ግዳላ ብለህ።
አረ ደግ አድርገዋል እማማ ድባቤ። ዛሬ ግን
ዛሬ ግን ምን ምን መልሰህ ትውጠዋለህ? ትፋው እንጂ። ደሞስ ምን ፊትህን አኮፋተርክ አንተ?
አይ፣ አለባበሶ እንዴት ነው? በፍጹም የእርሱ አይመስልም እማማ ድባቤ።
አንተ ወሬ ቀለቡ።
አቤት እማማ ድባቤ።
አንተ ፋራ፣ ነግሬሃለሁ፣ ታረም አንተ።
ምኑን ነው የምታረመው?
ነገርኩህ፣ ነውር ነው። እንደሱ አይባልም።
ምኑ ነው የማይባለው?
ከመሬት ተነስቶ ጉዳይ ባልሆነ ነገር ላይ መስፈር ነውር ነው አልኩህ።
እንዴ እማማ ድባቤ ምን እያሉ ነው?
የምለውንማ ሰምተሃል። በማይመለከት ጉዳይ ዘሎ መግባት አይገባም፣ ነውር ነው አልኩህ። አልገባህም?
ኧረ በፍጹም።
ዛሬ አለባበስሽ እንዴት ነው? ያንቺ አይመስልም አላልከኝም?
ብያለሁ። እና የምን ችግር አለው?
እንዴት ነው ችግር የሌለው? ልብሴም አለባበሴም የእኔ ጉዳይ እንጂ ማን ያንተ ጉዳይ አደረገው? ምን ጥልቅ አድርጎህ ማን ፈቅዶልህ?
ኧረ እማማ ድባቤ፣ አለባበስዎ ላይ አስተያየት ብሰጥ ምን ችግር አለው? እናቴ አይደሉ እንዴ?
እናቴ ሆንኩ እንደሆነሳ እና እኔ አለባበሴ እንዴት ነው አምሮብኛል ወይ ተስማምቶኛል ወይ ብዬ ሳልጠይቅህ አስተያየት እንድትሰጠኝ ሳልጋብዝህ ዘለህ ከሰፈርክብኝ እንዴት ነውር አይሆንም?
እየቀለዱ ነው?
ለምን እቀልዳለሁ? መጀመሪያ ሰሞን እኔም እንዳንተው ነበር የሆንኩልህ።
ማለት?
መንገድ ላይ ስንሄድ የሰውን አለባበስ እያየሁ በተለይ እንደኔ ያሉትን ዘበጥባጦች አለባበስ ሳይ አንገት እስኪበጠስ ዞሬ እያየሁ ጉድ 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 ስል በመከራ ነው ልዑል አፋፌን እያለ ያስረገፈኝ።
ለምንድን ነው አፋፎን የሚለዎት?
እሄ አያገባኝ እየገባሁ በሰው ጉዳይ ስንቧቸር ታዲያ ምን ያድርገኝ ብለህ አፈረብኛ።
ይሄ ምን ማንቧቸር ነው? ምን ያሳፍራል? እማማ ድባቤ፣ አንድ ሰው የማያምርበትን ከእድሜው ጋር የማይሄድ ልብስ ለብሶ ሲወጣ ተው ይሄ አያምርብህም ብሎ ማረም ምኑ ነው ነውሩ?
እንደ ነውር ነው እንጂ እሱ ቤቱ ቁም ሳጥኑን አገላብጦ መርጦ መስታወቱን አይቶ አምሮብኛል ተመችቶኛል ብሎ የወጣውን ሰው አንተ ምን ቤት ነኝ ብለህ ነው በአምሮብሃል አላማረብህም ማታካራ ሞራሉ ላይ ውሃ በመቸለስ ጊዜህን የምታጠፋው? እስቲ ንገረኝ።
አይ ይሄ እንኳን ብዙም አያሳምነኝም እማማ ድባቤ፣ ዝም ብሎ ነገር ነው።
ልክ ነህ። አንዳንዱን ነገር ኖረ ካላየኸው እንዲህ ነው ልጄ፣ አይገባም። እኔም በስንቱ ቶታ ነው አሜን ብዬ ተቀብዬ ዛሬ አንተም ሞጋች ሆንኩት።
እና አሁን እርስዎ ይሄንን አምነውበት ተቀብለውት እየኖሩ ነው?
እና ወድጄ ነው።
እና ማን አስገድዶት?
አገሩ፣ የአገሩ ልማድና ሕግ። በዚያ ላይ አያገባኝ ገብቼ መሳቂያ ከመሆን ያለፈ ትርፍ እንደሌለው ማየሁታ።
እና ቆይ አሁን እርስዎ እንደዚህ ሆኖ በዚህ አለባበሶ ወደ ውጭ ይወጣሉ?
ምን ሆኜ ነው የማልወጣው?
እንዴ እማማ ድባቤ፣ እርግጥ ከወገብ በላይ ነው የሚታዩኝ። ቢሆንም የለበሷን ነገር እኮ።
ቆይ ቆይ ቆይ፣ ሙሉ ላሳይህ። ቆይማ ቆይ፣ ያው እኝ አየኸኝ፣ አፈርክ። አይ ልጄ።
እንዴ እንዴ እማማ ድባቤ እንዴ!
እኔ ላይ እንዲህ የተደነክ የአገሬውን ሰው ብታየውማ ደንብረ ባህር ነው የምገባው።
እንዴ እማማ ድባቤ፣ ሌላው ሰው እንዳሻው ቢሆን ታዲያ ያውም እርስዎ ባህልዎን የሚያከብሩ ነውር የሚጠየፉት ሴት እንዴት እንዲህ ይሆናሉ? እንዴት እንዲህ ይለብሳሉ?
ወሬ ቀለቡ።
አቤት እማማ ድባቤ።
በአንድ በኩል ቆመህ በአንድ ወገን ብቻ አይተህ አትፍረድ ብያለሁ አላልኩህም?
እንዴት ማለት ነው?
ማንኛውንም ነገር ዙሪያውን አይተህ አካባቢውን ተረድተህ እንጂ ዝም ብለህ ለመሞጣሞጥ አትነሳ ብያለሁ አላልኩም?
እና ይህ አሁን ከምናወራው ጋር ምን ያገናኘዋል እማማ ድባቤ?
ግጥም አድርጎ ነው የሚያገናኘው። ሌላውን ተወው። እኔን አሳምረህ የምታውቀኝ ከላይ ታች የታቦት ዕቃ ይመስል ተሸፋፍኜና ተጀቡኝ የምሄድ ሴት እላይ ላይ እራፊ ጨርቅ ጥዬ ስታየኝ አስቀድመህ እንዲያው ምን ቢገጥማት እንዲያው ምን ብትቸገር እንዲሆነ እች ብለህ ለማሰብ ጊዜ ሳትሰጥ ወደ ማሽሟጠጥና ማንጓጠጥ ከገባ ከዚህ በላይ የአንድ ወገን ፍርጃ ምን ይኖራል? እስቲ ንገረኝ።
ሲገባኝ ነው እማማ ድባቤ።
እንዲገባህ ካልፈለግክ ምንም አይገባህም። ይልቁን የነገርኩህን ብትጠይቅ በተሻለ።
ምን ነገሩኝና?
ኧረ ወዲያልኝ አንተስ አሁን ምን ቢገጥማት ብትቸገር እንዲሆነች ብለህ ማሰብ ነበረብህ አላልኩም?
እሺ እሺ፣ እስቲ ንገሩኝ፣ ምን ሆነው ምን ገጥመውት ነው?
እንዲያ በላ። ማንም ቢሆን ሁሉን ነገር ለማድረግ የራሱ ምክንያት አለው፣ አትርሳ።
እሺ።
አሁን እዚህ እኔ ያለሁበት ሀገር ሙቀቱ ይህችንም የምታያትን መልበሴ እኔ ሆኜ ነው። ወጣ ብዬ ሰውን ባሳይህ ከጠላፊ ሰፈር ሄደህ ነበርክ አቃቂ በሰቃ በተገኘ።
ለምን?
ሙቀቱን መቋቋም አቅቷቸው ትንሽ ትልቁ በአደባባይ ጨርቁን ጥሎ ሴት ታየዋለህ። እኔ ምን አለኝ? እኔማ ቀጭን አንዲት ፍሬ ልጅ ብታያቸው እኮ ልጄ ምን ምን እንደሚያካክሉ እና ዘርበጥ ዘርበጥ ሲሉ ብታይ በሰቃም ባልመለሰ በእሱ ላይ የሚለብሱ አትራፊ ጨርቅ እኮ እንዲያው ምናቸውንም አትሸፍን ልጄ።
አሃ ሙቀት ነው እያሉኝ ነው?
ሙቀት ቃሉ ከበቃው።
ታዲያ ዙሪያውን ከሚሄዱ መጀመሪያ ይሄን አይነግሩኝም ኖሯል እማማ ድባቤ?
ፋታ ሰጥተኸኝ መቼስ ጠየክና ልጄ፣ ግንባርህን እንዴት እንዴት ኮፍትረህ እንዳየኸኝ ባየኸው።
አሃ፣ ምን አባቴ ላድርግ? እናቴን በደህናቸው ልኬ ድንገት ጨርቃቸውን ሲጥሉብኝ ምን ልሁን እንዴ? ይፈርዱብኛል።
ተው እንጂ። አይ አንተ ልጅ ስማ፣ ለማንኛውም እዚህ ሀገር ልጄ ከገረመኝ ነገር ከደነቀኝ ነገር ሁላ ዋናው ሰው በሰው ጉዳይ ጥልቅ አለማለቱ። እዚህ ሀገር እንዳሻህ ሆነህ ብትወጣ ያሻህን ብትለብስ ማንም ዞር ብሎ አያይህ። መጀመሪያ እዚህ እንደመጣው ሰሞን ያንን አንተ የምትወደውን የአገር ባህል ልብስ የለበስኩልህና ልዑልን እስቲ በእግሬ ሽርሽር ውሰደኝ ልጄ፣ እስቲ ወዲያ ሂደሽ ወዲህ ተመለሺ፣ የአበሻ ድባቤ እኔም ደስ ይበለኝ ሰዎቹም ይዩሽ ይባልልኝ አልኩልህና የአገር ልብሴን ለአገር ሰው ላሳየው ብዬ እየሳቀብኝ የልቡ አይሙላ ብሎ ተያይዘን እንወጣልሃለን።
እሺ፣ መቼም ያንን ልብስ እማማ ድባቤ ፈረንጆቹ ከመውደዳቸው የተነሳ ባያስወልቆት።
እስቲ ተወኝ ልጄ፣ ጭራሽ እንኳን ሊያስወልቁኝ ማን አባከና ሊለኝ ማን ዞር ብሎ ሊያየኝ ግራ ቢገባኝ ልዑልን ልጄ እንዳሁን የሀገሬ ልብስ አሳይ ብዬ እንዲህ ሆኜ ስወጣ አንድ ሰው ዞር ብሎ የሚያየኝ ይጥፋ ብለው ከት ብሎ ስቆ አይ እማዬ የልብሽ ይሙላልሽ ብዬ እንጂ እዚህ ሀገር ሰው ማየት የሚፈልገውን ነገር ለማየት ወደሚታይበት ይሄዳል እንጂ አላፊ አግዳሚው ላይ ቀለሙ እስኪለቅ አያፈጥም አይለኝም እኮ። እንዴት እንዲያው ምንም አይደንቀው እያልከኝ ነው ብለውልህ ሳይሆን ልብስ ማየት ቢያሻው የልብስ ትርኢት ወደሚታይበት ይሄዳል። ጫማ ቢፈልግ ጫማ ቤት ሄዶ የራሱን ምርጫ ይፈልጋል፣ ያደንቃል እንጂ እንደ ሀገራችን ሰው ዝም ብሎ ሰው ላይ አያፈጥም አለኝ። ከዚያ ወዲህ ታዲያ እኔ እናትህ ትምህርት የሚገባኝ የለ፣ ገንደስ ገንደስ አለች የለ፣ እንዲህ ሆነች የለ፣ ቁርጤን አውቄ የሚመቸኝን ለብሼ መውጣት ጀመርኳ። ሰው ምን ይለኝ ብዬ ለሰው ስል መልበሴን ተውኩታ። ድፍን አገሩ እንዲያ ነው ልጄ። ጉዳዩን ለባለ ጉዳዩ ይተዋል እንጂ አያገባው እየገባ ጊዜውን አያባክንም።
ይገርማል እማማ ድባቤ፣ ይሄስ በእውነት የእውነት መሰልጠን ነው።
እና በዚያ ላይ በተቃራኒው ደግሞ እንደው ድንገት የሆነ ነገር ቢያስፈልግህ ሊያግዝህ ያለው ፈቃደኝነት ሳ ልጄ።
እንዴት ማለት?
በቀላሉ ንገሪኝ ካልክ በእግርህ እንዳሁን ድንገት መንገድ ላይ ስትሄድ መኪና መንገድ አቋርጣለሁ ብለህ ተቸግረህ ቢያዩህ እንዳው ጠቅላላ ልጄ ሙት ነው እምልህ፣ መኪናው አንተን ሊያሳልፍ ገና ከሩቅ ሲቆምና እለፍ እያለ ሲጋብዝህ ንጉሥ የሆንክ ነው የሚመስልህ። የሰው ዋጋ በጣም ገብቷቸዋል ልጄ።
ይገርማል። እና ሙቀቱን ታዲያ እንዴት ቻሉት እማማ ድባቤ? ለወትሮ እኮ ሙቀት አይችሉም ነበር።
ወድጄ ነው እንዲህ እየተራቆትኩም እንዳይቻል የለም ቻልኩት ነው ያለው ዘፋኙ። ቻልኩት። አሁን ግን እውነቱን ንገሪኝ ካልክ አቅቶኛል ልጄ። እንዳው በሌላ ወሬ ጠመድከኝ። ዛሬ የደወልኩልህ ሐሙስ እንድትቀበለኝ ነው።
ኧረ ጎሽ፣ በቃ ሊመጡ ነው።
እና ትንሽ ልቆይ ተመችቶሃል?
ኧረ አላልኩም፣ ኑልኝ እንጂ እማማ ድባቤ በጣም ደብሮኛል።
ባትለኝም በሰሞኑ ሙቀት አስፋልታቸው ላይ ቀልጬ ከመቅረቴ በፊት ብመጣ ነው የሚሻለኝ ልጄ እንጂ ልዑልም አትሄጂም ብሎ ታግሎኝ ነበር።
አረ ይበቃዎታል እማማ ድባቤ በቃ።
አይ መብቃትስ ምን አስዋሸኝ፣ አልበቃኝም። ብቻ ሙቀቱ ትንፋሽ እያሳጠረ ከቤት አላስወጣና አላላውስ ባለኝ እንኳን መቆየቱን ባልጠላውን ነበር ልጄ።
አይ አይ ይበቃዎታል በቃ እማማ ድባቤ፣ 2 ወር ሊሆነው እኮ ነው።
አሁንማ መጣሁ አልኩህ። ብቻ ስማ፣ ይሄን ይሄን ሳይ የሚያሳዝነኝ ያችን ሀገር ያላወቅንባት መሆናችን።
የቷን ሀገር እማማ ድባቤ?
የቷን ሀገር? ኢትዮጵያ ነዋ። ሌላ ምን የሚያሳዝን ሀገር አለ?
እንዴት ማለት?
አሃ ክረምቱም በጋውም ብርዱም ሙቀቱም ተመጥኖና ተደላድሎ የሰጠህን ሀገርህን ብታውቅባት ችጋር ጨምቆ እያንጠፈጠፈ ወደ ሌላ በረሃ የሚያንጋጥጥ አባዜ ባልሰፈረብህ ነበራ። የያዝከውን ካላወቅከው ያልያዝከውን አታገኘውም ልጄ። ለማንኛውም ሐሙስን እንዳትረሳ።
ስንት ሰዓት ነው የሚገቡት?
ጠዋት ነው ወደ 2 ሰዓት።
እሺ አልረሳም። እሺ ብያቸው ተሰነባበትን። እና ይኸውልህ ወዳጄ፣ ትናንት ማታ ከእማማ ድባቤ ጋር በእንዲህ አይነት ከልብ ውስጥ የሚገባ የሰውን ዋጋ ከፍ የሚያደርግ የስልጣኔ ጨዋታ ስንጨዋወት ቆይተን ድንገት ደግሞ የመምጣታቸውን የምስራች ስሰማ በጣም ተደስቻለሁ እላለሁ። ስለዚህ ሐሙስ በጠዋት ተቀብለናቸው ደግሞ በቆዩበት ጊዜ ምን እንዳጋጠማቸው አይን ለአይን እየተያየን አካል በአካል ተገናኝተን ቀስ እያልን እየኮረኮርን እናወጋ ዘንድ ለሳምንት ቀጠሮ ብንይዝ ምን ይመስልሃል?
ይሻላል አደል? እንግዲያው በል ቸር ሰንብትልኝ። የሳምንት ሰው ይበለን።
በቃ subscribe አላደርግም ማለታችሁ ነው እንዴ? አድርጉ እንጂ። Subscribe ማለት ይህን ያህል ምን ከባድ ነገር ሆኖ ነው እንዴ? Subscribe አድርጉ በቃ።